رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته። ክፍል 48፣ تمرينات على همزة الوصل محلولة። ሐምዘተል ወስል ጋር ተያያዥነት ያላቸው መልመጃዎች ከናሰራራቸው። الأمثلة: اعبدوا ربكم، استجيبوا لربكم، اهدنا، واذكر اسم ربك، والله عزيز ذو انتقام، استكبارا في الأرض، هو الأول والآخر። እነዚህ ምሳሌዎች ላይ የሚገኙት ሐምዘተል ወስል አሰራራቸው፣ መጀመሪያ اعبدوا የሚለው ቃል ضم همزة الوصل عند الباء، ضم همزة الوصل عند البدء بها። ሐምዘተል ወስልን ስንጀምርበት اعبدوا ብለን ዶማ እናደርገዋለን። لضم الحرف الثالث፣ ሶስተኛው ፊደል ዶማ ስለሆነ፣ من الفعل وهو الباء፣ اعبدوا ባኡ ዶማ ስለሆነ። ሌላው استجيبوا የሚለው كسر همزة الوصل عند البدء بها። استجيبوا የሚለው ላይ ስንጀምር ሐምዘተል ወስልን ኢ ብለን በከስራ እንናገረዋለን። لفتح الحرف الثالث من الفعل وهو التاء፣ ሶስተኛው ፊደል ታ ፈትሐ ስለሆነ። ሶስተኛው ምሳሌ اهدنا የሚለው كسر همزة الوصل عند البدء بها፣ ስንጀምርበት ኢ ብለን ሐምዛውን ከስራ አድርገን እንጀምራለን። لكسر الحرف الثالث من الفعل وهو الدال፣ ፊዕሉ ላይ ያለው ሶስተኛው ፊደል ዳል ከስራ ስለሆነ። አራተኛው ምሳሌ اسم የሚለው ቃል كسر همزة الوصل عند البدء بها፣ ስንጀምርበት ኢ ብለን እናነባዋለን። لأنه من الأسماء السبعة المنكرة፣ ሰባት ስሞች ከስራ ሆነው ከሚነበቡት ስለሆነ እነሱ ደግሞ ከስራ ሐምዘቱል ወስላቸው ከስራ ሆነው የሚነበቡት ናቸው። ኢ ብለን እናነባዋለን ማለት ነው። انتقام የሚለው كسر همزة الوصل عند البدء بها፣ انتقام ብለን ስንጀምር ሐምዛውን ከስራ አድርገን እናነባዋለን። لأنه مصدر خماسي፣ ባለ አምስት ፊደል ያላቸው ፊዕሎች መስደር ስለሆነ ወይም ስሮ ቃል ስለሆነ እሱ ደግሞ ከስራ ተደርጎ ነው የሚነበበው። استكبارا የሚለው كسر همزة الوصل عند البدء بها لأنه مصدر سداسي። استكبارا የሚለው ስንጀምርበት ከስራ አድርገን እናነባዋለን። مصدر سداسي ስለሆነ፣ ማለትም ባለ ስድስት ፊደል ያላቸው ግሶች የነሱ ስሮ ቃል ስለሆነ ወይም መስደር ስለሆነ እሱ ደግሞ ከስራ ተደርጎ ነው የሚነበበው። الأول የሚለው ቃል فتح همزة الوصل عند البدء بها፣ እሱን ደግሞ መጀመሪያ ላይ አድርገን ስናነባው ሐምዛውን ፈትሐ አድርገን እናነባዋለን። لأنها دخلت على اللام الساكنة في وهي لام ال፣ ሱኩን የሆነችው ላም ላይ ሐምዘቱል ወስል ስለገባች እሱ ደግሞ በፈትሐ እንደሚነበብ ተነጋግረናል። الآخر የሚለውም فتح همزة الوصل عند البدء بها لأنها دخلت على اللام الساكنة وهي لام أيضا لام ال፣ ሱኩን ከሆነችው ላም ጋር ሐምዘተል ወስል ስለተገኘ ከአል ጋር የሚመጣ ማንኛውም ሐምዘተል ወስል ፈትሐ ሆኖ ይነበባል ብለናል። تمرينات على همزة الوصل مطلوب حلها። ከአሁንም ከሐምዘተል ወስል ጋር ተያያዥነት ያላቸው ጥያቄዎች። بين حكم همزة الوصل في الأمثلة القرآنية الآتية፣ የሚቀጥሉት ቁርአናዊ ምሳሌዎች ላይ ያሉትን ሐምዘተል ወስሎች ሑክማቸውን አብራራ ይላል። قال الله تعالى: فمن اضطر غير باغ ولا عاد فإن الله غفور رحيم። فمن اضطر የሚለው اضطر ብለን መጀመሪያ ላይ አድርገን ብናነበው ሶስተኛው ሐርፍ ጧኡ ዶማ ስለሆነ ሐምዛውንም ኦ ብለን እናነባለን እዚህ ቦታ ላይ ማለት ነው። قال الله تعالى: إذ قالت امرأة عمران رب። امرأة የሚለው ቃል መጀመሪያ ላይ አድርገን ብናነበው ከሰባቱ ስሞች ሀምዘተል ወስላቸው ከስራ ሆነው ከሚነበቡት ስለሆነ ኢ ተብሎ ይነበባል ማለት ነው። قال الله تعالى ومريم ابنة عمران التي። ابنة የሚለው ቃል የቃል መጀመሪያ ላይ ቢሆን እሱም ከሰባቱ ከስራ ሆነው ከሚነበቡት ስሞች ስለሆነ ሀምዛውን ኢ ብለን እናነበዋለን ማለት ነው። قال الله تعالى ربنا اكشف عنا العذاب إنا مؤمنون። اكشف የሚለው ቃል اكشف የቃል መጀመሪያ ላይ ቢሆን ኖሮ اكشف የፊዕሉ ሶስተኛ ፊደሉ ሺኑ ከስራ ስለሆነ ሀምዛውን በከስራ አድርገን እናነበዋለን። قال الله تعالى الحق من ربك فلا تكونن من الممترين። الحق የሚለው ከላም ስኩን ጋር ሀምዘተል ወስል አንድ ላይ ስለመጣ ከላም ስኩን ጋር የሚመጣ ሀምዘተል ወስል ደግሞ በፈትሐ ይነበባል ብለናል። ስለዚህ አል ብለን አ በፈትሐ እናነበዋለን። قال الله تعالى ابتغاء مرضات الله። ابتغاء የሚለው ቃል የቃሉ ፊደላቸው ባለ ስድስት የሆኑት ግሶች የነሱ መስደር ወይም ስሮ ቃል ስለሆነ የነሱ ስሮ ቃል ወይም መስደራቸው በከስራ ይነበባል ብለናል። ስለዚህ ኢ ይሆናል አነባቡ ማለት ነው። قال الله تعالى استجيبوا لربكم። استجيبوا የሚለው ደግሞ استجيبوا የሚለው የፊዕሉ ሶስተኛ ሐርፉ ጂም ከስራ ስለሆነ እሱን ከስራ እናደርገዋለን ማለት ነው። በመቀጠል ሀምዘተል ወስል እና مع ሀምዘተል ኢስቲፍሃም አንድ ላይ በተከታታይ ሲመጡ ሀምዘተል ወስል የምትባለዋና እስካሁን ስናያት የነበረችው ሀምዛ አይነትና ሀምዘተል ኢስቲፍሃም ለጥያቄነት የምንጠቀማት ሀምዛ አለች ሌላ፣ እሷ ሀምዘተል ኢስቲፍሃም ትባላለች። እስቲፍሃም ማለት ጥያቄ ማለት ነው። ለጥያቄነት የምታገለግል የገባችበትን አረፍተ ነገር ወደ ጥያቄያዊ አረፍተ ነገር የምትቀይር ሀምዘተል ኢስቲፍሃም የምትባል ቃል አለች። ሀምዘተል ኢስቲፍሃምና ሀምዘተል ወስል የሚባሉት በአንድ ላይ ሲመጡ የአነባበባቸው ሁኔታ إذا اجتمعت همزة الاستفهام مع همزة الوصل፣ همزة الاستفهام እና همزة الوصل አንድ ላይ ሲመጡ في كلمة فكم حالة لها لهما ለሁለቱም ስንት አይነት አነባበብ አላቸው ይላል። لهما حالتان ሁለት አይነት አነባበብ አላቸው። الحالة الأولى የመጀመሪያው بقاء همزة الاستفهام وحذف همزة الوصل። ሀምዘተል ኢስቲፍሃምን እንጥለውና ማለትም ለጥያቄነት የሚያገለግለውን ሀምዛ ይቅርታ፣ ሀምዘተል ኢስቲፍሃምን እናስቀርና ለጥያቄነት የሚያገለግለውን ሀምዛ እናስቀረና ወይም እናነበውና وحذف همزة الوصل ሀምዘተል ወስልን እንጥለዋለን። አንደኛው ይሄ ነው። ሁለተኛው الحالة الثانية بقاء الهمزتين معا ሁለቱንም ሀምዛዎች በአንድ ላይ ማንበብ ነው። وإليك بيان كل منهما የሁለቱም አይነት አነባበቦች ማብራሪያው እንደሚከተለው ነው። أولا تحذف همزة الوصل ሀምዘተል ወስል ትጠላለች። وتبقى همزة الاستفهام ሀምዘቱል ኢስቲፍሃም ትቀራለች ማለት ነው። ليتوصل بها إلى النطق بالحرف الساكن ስኩን የሆነውን ሐርፍ መናገር እንዲያስችል بدلا من همزة الوصل። እስካሁን ስኩን የሆነ ፊደል ለመናገር እንደ መዳረሻ የምንጠቀማት ሀምዘተል ወስል ነበረ። ሀምዘተል ኢስቲፍሃም ካለች ደግሞ ሀምዘተል ወስልን በመተካት ስኩን የሆነ ፊደል በመናገር እንዲያስችለን ሀምዘተል ኢስቲፍሃምን በመጠቀም ሀምዘተል ወስል እንጠላታለን፣ እንተዋታለን፣ አናነባትም፣ በጽሁፍ ትኖራለች። وقد وقع هذا في سبعة أفعال فقط። የዚህ አይነቱ ሰባት ፊዕሎች ላይ ይገኛል። ሀምዘተል ወስልና ሀምዘተል ኢስቲፍሃም በአንድ ላይ ተከታታይ የሚገኙበት في القرآن الكريم وهي كما يأتي እነሱም እንደሚከተለው ናቸው። አንደኛ أتخذتم የሚለው ነው። أتخذتم የሚለው ቃል ስናየው ሱረቱል በቀራ 80ኛው አንቀጽ ላይ ይገኛል። قل أتخذتم عند الله عهدا። አሁን እዚህ ቃል ላይ أأتخذتم عند الله عهدا አአ ሁለት ሀምዛዎች በተከታታይ ነበሩ። እንደ ጥያቄነትም ያገለግላል። አረፍተ ነገሩ ጥያቄያዊ እንትን አለበት እና أأتخذتم ሁለት ሀምዛዎች ነበሩት። አአ همزة الوصل እንጥላትና أتخذتم همزة الاستفهام ብቻ እንጠቀማለን ማለት ነው። أطلع الغيب የሚለውንም أأطلع الغيب እንደዚህ ተከታታይ ሀምዛዎች ነበሩት። አንደኛው ይቀርና أطلع ይባላል። همزة الوصل ይጣልና همزة الاستفهام ኡን እንደ ጥያቄነት እንጠቀመዋለን። መርየም ሱረቱ መርየም 78ኛው ላይ ማለት ነው። أفترى على الله كذبا أفترى የሚለው أئفترى ነበረ። همزة الاستفهام ኧን በመጠቀም أفترى እንላለን ማለት ነው። የላይኛው ሁለቶቹ ሁለቱም ሀምዛዎች ሲመጡ اتخذتم أاتخذتم أاطلع ነበረ። ግን አንዱን በመጣል أطلع እንላለን ማለት ነው። اصطفى የሚለውም እንደዛው أاصطفى ነበር። አንዱን በመጣል ወይም همزة الوصل ን በመጣል أصطفى ብለን همزة الاستفهام ኡን ብቻ እንጠቀማለን። أأتخذناهم أاتخذناهم ነበር። ይሄኛው همزة الوصل ን በመጣል أتخذناهم ብለን እንናገረዋለን። استكبرت أاستكبرت ሁለት ሀምዛዎች ነበሩት እዚህም ጋር أاستغفرت እዚህም ጋር ሁለት ሀምዛዎች ነበሩት። በአጠቃላይ እነዚህ ሰባቱ ቃላቶች ላይ በተከታታይ ሁለት ሁለት ሀምዛዎች ነበሩ። አንዱ همزة الاستفهام፣ አንዱ همزة الوصل ነው። እነዚህ ቃላቶች ላይ همزة الاستفهام ኡን በመጠቀም همزة الوصل እንተውና አንድ ሀምዛ ብቻ ለጥያቄነት የሚያገለግለውን ሀምዛ ብቻ እንጠቀመዋለን ማለት ነው። سبعة لا ثامن لها ሰባት ብቻ ናቸው። አንደኛው አቀራር አሁን ያሳለፍነው ነው። አንደኛው አቀራር همزة الوصل ን እየጣልን همزة الاستفهام ኡን ብቻ ማንበብ ሰባቱ ላይ ያለው ነው። ሶስተኛው ثانيا ሁለተኛው ማለት ነው። ሁለተኛው አቀራር همزة الاستفهام እና همزة الوصل በተከታታይ ሲመጡ ሁለተኛው አቀራር تبقى همزة الاستفهام وهمزة الوصل معا همزة الاستفهام ም همزة الوصل ም አንድ ላይ ይኖራሉ። ግን بشرط أن تقع همزة الوصل بشرط أن تقع بعد همزة الوصل لام ግን ከ همزة الوصل በኋላ ላም ሱኩን መኖር አለባት። بحيث لا يجوز النطق بهمزة الوصل محققة همزة الوصل ን ድምጿን ግልጽ አድርጎ ማንበቡ ስለማይፈቀድ ወይም ስለማይቻል همزة الوصل ን አሁን همزة الوصل ንም همزة الاستفهام ኡንም አንድ ላይ እንጠቀመዋለን ወይም እናነበዋለን እያልን ነው። ይሁን እንጂ همزة الوصل ከሷ ቀጥሎ ላም መኖር አለበት። همزة الوصل ትነበባለች ብንልም የአነባበብ ሁኔታዋ ድምጿ ግልጽ ተደርጎ አይነበብም። እንዴት እንደሆነ ወደፊት ይመጣል። بل يجوز لنا فيها وجهان እነዚህ ቦታዎች ላይ ሁለት አይነት አነባበብ አለን። همزة الوصل እና همزة الاستفهام በተከታታይ ሲመጡ ከ همزة الوصل ቀጥሎ ላም ሲኖር ሁለት አይነት አነባበብ አለ። አንደኛ تسهيلها بين بين تسهيل ማድረግ የሀምዘተል ወስልን ድምጽ ቀለል ማድረግ ማለትም بين البين أي بين الهمزة والألف بدون مد የሀምዘተል ወስል ድምፅን በአሊፍና በሀምዛ ድምጽ መካከል አድርጎ መናገር፣ መካከለኛ ድምጽ አድርጎ መናገር። አሊፍ ስንል መሳቢያው አሊፍ ነች። ሀምዛ ስንል አ የሚለው ሀምዛ ነው። በሁለቱ ድምጽ መካከል በመሳቢያው አሊፍና በሀምዘተል ቀጥዕ ወይም በሀምዛ ድምጽ መካከል አድርጎ መናገር፣ ይህ ተስሂል ይባላል። ቀለል ማድረግ ድምጹን ምሳሌው ላይ ይመጣል። ሁለተኛው ኢብዳሉሃ መቀየር መለወጥ ነው። حرف مد همزة الوصل ን ወደ መሳቢያ ፊደል መቀየር ነው። مع الإشباع ست حركات ስድስት ሐረካ በመሳብ። وقد وقعت الهمزتان معا ሁለት ሀምዛዎች همزة الوصل እና همزة الاستفهام ይገኛሉ።
في ثلاث كلمات فقط ሁለት ቃላቶች ላይ ብቻ ይገኛሉ። في كلام ربنا جل وعلا وهي እነሱም آلذكرين የሚለውና آلآن የሚለው الله የሚሉት ናቸው። እነዚህ ሶስት ቃላቶች ላይ ይገኛሉ ማለት ነው። فالكلمة الأولى آلذكرين የምትለዋ መጀመሪያዋ ቃል وقعت في موضعين في القرآن ቁርአን ላይ ሁለት ቦታ ትገኛለች። في قوله تعالى قل آلذكرين حرم أم الأنثيين የሚለውና وقوله تعالى قل آلذكرين حرم أم الأنثيين ሁለቱም ሱረቱል አንዓም ውስጥ ናቸው። እነዚህ ናቸው። አሁን እዚህ ጋር እነዚህን ሐምዛዎች أأذكرين አንድ ሐምዘተል ኢስቲፍሃም አለ፣ አንድ ሐምዘተል ወስል አለ። እነዚህን ሐምዛዎች ስናነባቸው ሁለቱም ይነበባሉ፣ ግን የሐምዘተል ወስል አነባበቡ ሁለት አይነት ነው። አንደኛ ተስሂል ነው ብለናል። ተስሂል ማለት ሐምዘተል ወስሏን አአ ብለን እንደ ሐምዛ ድምጽ ሁለተኛዋን ግልጽ ሳናደርጋት አ ብለን መሳቢያም ሳናደርጋት አዘከረይኒ እንደዚህ አዘከረይኒ በይነል በይን ተስሂል የሆነ ቀለል ያለ ድምጽ አዘከረይኒ አዘከረይኒ ልክ እንደዚህ አዘከረይኒ። ይህን እንግዲህ ካስተማሪ ጋር ጠጋ ብሎ በመማር ነው በደንብ መያዝ የሚቻለው እንደዚህ አይነት ነገሮችን። أما الكلمة الثانية ሁለተኛው الآن የሚለው እሱ ራሱ وقعت في موضعين في القرآن في قوله تعالى الآن وقد عصيت الآن وقد كنتم به تستعجلون የሚለው ሱረቱ ዩኑስ ላይ الآن وقد عصيت قبل وكنت من المفسدين አሁን ሱረቱ ዩኑስና 51 እና 91ኛው አንቀጽ ላይ ይመስለኛል እነዛ ቦታ ላይ ይገኛሉ። እነዚህም አንደኛው አነባበብ ቅድም እንዳልኩት ተስሂል ማድረግ ነው። الآن አ ብለን መሳቢያ ሳናደርገው አአ ብለን ሁለቱም ሐምዛ ግልጽ ሳናደርግ አንዱን ብቻ ግልጽ በማድረግ አዘከረይን ምንድነው الآن الآن እንደዚህ ተስሂል አድርገን እናነባዋለን። ሁለተኛው አነባበብ የላይኛውም ሆነ ይሄኛው መሳቢያ ማድረግ ነው። الآن አዘከረይን እስከ ስድስት ሐረካ ወደ መሳቢያነት ቀይሮ አሊፍ አድርጎ በመሳብ ስድስት ሐረካ ማስረዘም ነው። ሐምዘተል ወስሏን ሐምዘተል ኢስቲፍሃሙ እንዳለች ሆና ማለት ነው። والكلمة الثالثة ሶስተኛው ቃል الله የሚለው ቃል ነው። وقعت في موضعين ሁለት ቦታ ላይ ትገኛለች። እሷም وهما አንደኛ في قوله تعالى قل آلله أذن لكم أم على الله تفترون የሚለው ሱረቱ ዩኑስ ላይ የምትገኘዋ ነች። ሁለተኛው آلله خير عما يشركون የሚለው ሱረቱ ነምል ላይ የምትገኘው ነች። እነዚህ አነባበባቸው አንደኛው አነባበብ መሳብ ነው። الله ብሎ ሳብ በማድረግ ነው፣ ሐምዘተል ወስሏን ወደ መሳቢያነት ቀይሮ። ሁለተኛው አነባበብ ሐምዘተል ወስሏን ተስሂል ማድረግ ነው። ተስሂል ማለት በይነል በይን ማድረግ ነው ብያለሁኝ። እንደ መሳቢያም ሳትሆን ሐምዛም ሳትሆን الله الله እንደዚህ ማድረግ ነው። በመቀጠልም ጥያቄዎች አሉን፣ እነሱን እናያለን። كم حالة لهمزة الوصل مع همزة الاستفهام? ሐምዘተል ወስል እና ሐምዘተል ኢስቲፍሃም በአንድ ላይ በተከታታይ ሲመጡ ስንት አይነት አነባበብ አላቸው ይላል። ሁለት አይነት ነው። አንደኛው ሐምዘተል ወስልን በመጣል ሐምዘተል ኢስቲፍሃም ብቻ በመጠቀም ማንበብ ነው። እሱም ከላይ የጠቀስናቸው ሰባቱ ቃላቶች ላይ ነው። ሐምዘተል ወስልን እየተውን ሐምዘተል ኢስቲፍሃምን ብቻ እየተጠቀምን የምናነባቸው መልሱ ይሄ ነው አንደኛው። ሁለተኛው ጥያቄ متى تحذف همزة الوصل وتبقى همزة الاستفهام مع ذكر مثالها? ምሳሌውን ከመጥቀስ ጋር ሐምዘተል ወስል እየተውን ሐምዘተል ኢስቲፍሃሙን የምናነበው የትኛው ቦታ ላይ ነው ይላል። ምሳሌውን ከመጥቀስ ጋር ቅድም ያልነው أتخذتم፣ أطلع፣ اصطفى፣ افترى ያልናቸው እዛ ቦታ ላይ ሀምዘተል ወስልን እየጣልን በ همزة الاستفهام ብቻ እናነባዋለን ማለት ነው። متى تبقى الهمزتان معا፣ ሁለቱም ሀምዛዎች ሀምዘተል ወስልም ሆነ ሀምዘተል እስቲፍሃም በአንድ ላይ የሚነበቡት መቼ ነው ይላል። مع التمثيل ከነ ምሳሌው እነሱ ሶስቱ ቃላቶች ላይ ነው። آلذكرين የሚለውና آلآن፣ آلله የሚለው ሶስቱ ቃላቶች ላይ ሀምዘተል ወስልና ሀምዘተል እስቲፍሃም በአንድ ላይ ይነበባሉ ማለት ነው። የሀምዘተል እስቲፍሃም ሀምዘተል ወስሉ አነባበብ ሁለት አይነት ነው ብያለሁኝ። ከላይ እንዳብራራ ነው ተስሂል በመሆንና ወይም ወደ በመድነት በመቀየር ተብዲል በመሆን ማለት ነው። እንግዲህ ሀምዘተል ወስል ጋር የተያያዙት ጥያቄዎችም ሆኑ ትንታኔዎች ይህን ይመስላሉ። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።